ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አምሽታችኋል? የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የኮሌጆች ክፍለ ጊዜ ነው ጀምሯል። ባለፉት ሳምንታት የተለያዩ ርዕሰ ጉዳዮችን አንስተን ተወያይተናል፣ ተጨዋውተናል። አንዳንዴ ደግሞ ካለፍ ገደም በተለይ በአዲስ አበባ ዩኒቨርሲቲ ውስጥ በአዲስ አበባ ዩኒቨርሲቲ ስር የሚገኙትን የያሬድ የሙዚቃ ትምህርት ቤትና የአለ የስነ ጥበብና ዲዛይን ትምህርት ቤትን በተመለከተ በኪነ ጥበቡ መቼም አንድ የትምህርት ዘርፍ ነውና በዩኒቨርሲቲ ደረጃ ደግሞ ትምህርቱን በተለያዩ የትምህርት ዘርፎች ከሚሰጡ ተቋማት መካከል ሁለቱ ዋናዎቹና ብቸኞቹ ለማለት ይቻላል በዲግሪም ደረጃ ተማሪዎችን የሚያስመርቁ ተቋማት ትምህርት ቤቶች ናቸውና እንደ ዩኒቨርሲቲ፣ እንደ አዲስ አበባ ዩኒቨርሲቲ፣ በአዲስ አበባ ዩኒቨርሲቲም ስም እንደመኖራቸው፣ እንደ ትምህርት ቤትነታቸው ካለፍ ገደም የነሱን የስነ ጥበብ ጉዳዮች፣ የተማሪዎችን የትምህርት አሰጣጡን፣ ታሪክ አመጣጡን፣ አመሰራረቱን እያወራን እንጨዋወታለን። ባለፈው ጊዜ የዚሁ ትምህርት ቤት በአዲስ አበባ ዩኒቨርሲቲ ስር የሚገኘው የአለ የስነ ጥበብና ዲዛይን ትምህርት ቤት ዳይሬክተር የነበረውን የሆነውን እንግዳችን አድርገን ስለሆነው ስለነበረው ጉዳይ አጫውቶን ነበር። አገኘሁ አዳነ በተለይ ብዙዎቻችን በሰዓሊነቱ በዚህ በአለ የስነ ጥበብ እና ዲዛይን ትምህርት ቤት ዳይሬክተርነቱ እንወቀው እንጂ የስነ ጽሁፍ ችሎታውን ሳናነሳው ቀርተን ነበር። በተለይ ሁለት መጽሐፍቶቹን ሳናነሳ ቀርተን ነበር ከነበረን ጊዜ አንጻር 2 ሳምንታት ብቻ ስለሄድን። ከዛ በኋላ ደግሞ እንደ ኃላፊነቱ እንደ ሀገራዊ ጉዳዮችን ደግሞ የማስፈጸም ታስኩ ወይም ደግሞ እንደተሰጠው ኃላፊነት በተለያዩ የሀገሪቷን ክፍሎች ወዲህም ወዲያም ሲል ከጊዜውም መጣበብ የተነሳ አንዳንድ ጉዳዮችን አላነሳንም ነበር። ግን ዛሬ ምን አገናኘን? እውነቱን ለመናገር ይህም ፕሮግራም የመሰራት ምክንያት የሆነውም ራሱ ነው። ለምንድን ነው በዚህ ጉዳይ ላይ ማናወራው የሚል አንዳንዴ እንደዚህ አይነት ቅንነት ደግሞ ደስ ይላል። ዛሬ እንደውም እጅግ የተከበሩ የዓለም ሎሬት ክቡር አርቲስት አፈወርቅ ተክሌ የመታሰቢያ የ10ኛ ዓመት መታሰቢያቸው በቅርቡ ተካሂዶ ነበር። በተለይ ደግሞ እኔ አሁን ይሄ የሙት መታሰቢያ ወይም የሙት ዓመት እያልኩ ማውራት ብዙ ጊዜ አይመቸኝም። በተለይ በነ ሎሬት አፈወርቅ ተክሌ አይን ለምናያቸው ሰዎች፣ ምክንያቱም ሰጥቶ ያለፉ ሰዎች ሁሌም ስራቸው ሕያው ያደርጋቸዋልና መታሰቢያ ነው የምንለው። የእሳቸውን መታሰቢያ ዝግጅት በተመለከተ ከእሳቸው ጋርስ ደግሞ በተለይ በስነ ጥበብና ዲዛይን ትምህርት ቤት ውስጥ የነበራቸው አስተዋጽኦ፣ ታሪካቸው፣ ምን አበረከቱ፣ እንዴት ይወከላሉ፣ የህይወታቸው መንገድ፣ ባገኘሁ አዳነ የስዕል እና ሌሎች ተዛማጅ የህይወት ጉዳዮች ላይ ሌሎች ሌሎች ጉዳዮች ላይ ያላቸውን ተጽዕኖ በተመለከተ ለምን አንወያይም፣ ለምን ጀግኖቻችንን አናከብርም በሚል እሳቤ ነው። የአንበሳውን ድርሻ ደግሞ በዚህ ፕሮግራም እንደ ፕሮግራም አቅራቢ ሆኖም ዛሬ ስቱዲዮችን የተገኘው እንግዲህ ከ2 ሳምንት በኋላ የጥቁር እንግዳ የለም። የለዛ ፕሮግራም የኮሌጅ ታይም አዘጋጅ አገኘሁ አዳነ፣ እንኳን ደህና መጣህ አጌ።
እንኳን ደህና ቆያችሁኝ።
በጣም ደስ ነው ያለኝ። በተለይ የእጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በጣም ክብራቸውን በደንብ በሕይወትም ሳሉ በሕይወትም ካለፉ በኋላ መግለጽ ስለሚገባን ነው። 10ኛ ዓመት መታሰቢያ ዝግጅታቸውን በተመለከተ ምን ነገር ተከናወነ በሚለው ጉዳይ እንጀምርና ያንተ ተሳትፎ እዛ ላይ ምን ነበር? እንዴት ታሰበ? በእርግጥስ የሚመጥናቸው ፕሮግራም ተሰርቶ ነበር ወይ በሚለው እንሂድ።
እሺ፣ በጣም ጥሩ። እንግዲህ አድማጮቻችን እንደሰሙት ቃል በገባሁት መሰረት ከብሬ ጋር ለመጫወት፣ ለአድማጮቻችንም ሀሳብ ለማካፈል፣ ብዙውን የሚያውቁት ቢሆንም ማስታወስ ተገቢ ስለሆነ ስለሳቸው ቢነገር፣ ስለሳቸው ቢወራ፣ ቢዘከሩ ጥሩ ነው። እንግዲህ 10ኛ የመታሰቢያ ዘመናቸው ነው እንግዲህ ከተሰናበቱ። እንዳልከው ቅድም ሕያው ናቸው በስራቸው። ለእኛ ሰፈር ለእኛ ሀገር ብቻ ሳይሆን ለዓለምም እንቁ የሆኑ ሰው ናቸው። በስራቸው ሞትን ማሸነፍ የቻሉ ሰው ናቸው። በዚህ ምክንያት አንተ ያልከውን ቅድም እስማማለሁ። የ10ኛ ዓመት መታሰቢያቸውን የተመለከተ ዝግጅት ያዘጋጀው የኢትዮጵያ ሳይንስ አካዳሚ ነው። እኛ ሙያዊ ድጋፍ ነው ያደረግነው እና የቅርስ ጥናት እና ጥበቃ ባለስልጣን የስዕል ስብስቦች፣ የእሳቸው የስዕል ስብስቦች exhibit ተደርገው በእሳቸው የህይወት እና ስራ ጉዳይ ላይ መነሻ ሀሳብ ያቀረቡ ሁለት ሰዎች አቶ ጌታ መኮንንና አቶ አያልነህ ሙላት ነበሩ። እንዲህ በዚህ ሁኔታ ለአንድ ሳምንት የቆየ ትልቅ ኤግዚቢሽን ከረጅም ጊዜ በኋላ፣ ምናልባትም ከ50 ከምናምን ዓመት በኋላ የእሳቸው ወጥ ስራ exhibit የተደረገበት ነገር ማየት ችለናል። መቼም ሳይንስ አካዳሚና ቅርስ ጥናት ጥበቃ ባለስልጣን በጣም ሊመሰገኑ ይገባል። እኛ ሙያዊ ድጋፍ ነው ያደረግነው እንደ ትምህርት ቤት። እና ያ ዝግጅት ሲዘጋጅ ጽሁፍ እንዳዋጣ ከተጠየቁ ሰዎች አንዱ ነው የነበርኩኝ። እና እንዴት እንዳወቅኳቸው፣ በእኔ የስነ ጥበብ ልምምድ ውስጥ ምን አይነት ቦታ ላይ ናቸው እሳቸው የሚል አጫጭር ነገር reflect አድርጌ ነበር። ከዛ ተነስቼ ትንሽ ሰፋ አድርጌ አንዳንድ ነጥቦች ይዤ፣ I mean አንዳንድ ነጥቦች ስላየሁ ከብርሃኑ ጋር በዚህ ጉዳይ ላይ ብናወራ በሚል ዛሬ መጥቻለሁ እና
እሱ ያካፈልካቸውን እንሰማለን ማለት ነው።
አዎ፣ እዛ ላይ ያካፈልኩትን ወደ በስተመጨረሻ አመጣዋለሁ። እንግዲህ አፈወርቅ ተክሌ ማን ናቸው? ሰዓሊው፣ ገናናው ሰው፣ ትልቁ፣ ለሰማይ ለምድር የከበዱት ማን ናቸው? በምን በምን ጉዳይ ውስጥ አለፉ? ምን ምን ጉዳይ አሸነፉ? ምን ምን ጉዳይስ ደፋ ቀና አረጋቸው? እንዴት አሸነፉትና ሩጫቸውን ጨርሰው ይሄን ዓለም ተሰናበቱ የሚለውን ዝም ባጭሩ የ career path ኣቸውን፣ የህይወት ጉዟቸውን፣ የስራ ቅደም ተከተላቸውን እናነሳለን። አንዳንዱ እየወጣ ሌሎችንም፣ ምክንያቱም እሳቸው አምድ ስለሆኑ፣ ትልቅ ምስል ስለሆኑ፣ ገናና ምስል ያላቸው ግለሰብ፣ ተቋም አከል ግለሰብ ስለሆኑ የኢትዮጵያን የስነ ጥበብ ታሪክ ነገር ይነካሉ። ትልቅ ሰው ስትነካ ብዙ ጉዳይ ትነካለህ። የትኛውም ሰው ብቻውን የቆመ አይደለም፣ ከሌሎች ጉዳዮች ጋር የተነካካ ነው። እንዲህ እንደ አጋጣሚ እንዲህ እያለን አልፎ አልፎ እናነሳለን። እንግዲህ እንደምታውቀው እሳቸው የተወለዱት በሸዋ፣ በቀድሞ ሸዋ ክፍለ ሀገር በሚባለው በታሪካዊቷ አንኮበር ነው እና በጥቅምት 12 ቀን በ1925 ዓመተ ምህረት ነው የተወለዱት። በነገርህ ላይ እዚህ ላይ ይህንን የሚሉት ሪቻርድ ፓንክረስት ናቸው። አቶ መላከ ኃይሉ የተባሉ ሰው በአንድ ህትመት ላይ ደግሞ በ1924 ዓመተ ምህረት ነው የተወለዱት ይላሉ። ብዙ እንትን አያመጣም።
የአንድ ዓመት difference።
አዎ፣ እንዲህ ያለ ነገር አለው። እናታቸው ወይዘሮ ፈለቀች የማታ ወርቅ ነው የሚባሉት። አባታቸው አቶ ተክሌ ማሞ ይሰኛሉ። እንግዲህ የሙያ ልጃቸው ስለሆንኩ እኔ አንተ እያልኩ ነው ማወራው፣ አድማጮቻችን እንዳይቀየሙ፣ ምክንያትም ስላለኝ licensed ስለሆንኩ አንተ ማለት አዎ፣ ፍቃድ ስላለኝ በኋላ እንግዲህ ጊዜ ከሰጠን በኋላ ላይ ምክንያቱን አስረዳለሁ።
ስለተሰጠኝ።
እና አፈወርቅ ተክሌ በልጅነቱ ብሩህ አእምሮ የነበረው ሰው ነው። ጎበዝ ተማሪ ነው። ግን ከሁሉ የትምህርት ዘርፎች እንደ ብዙዎቹ ሰዓሊያን ሁሉ ለስነ ጥበብ ትምህርት የተለየ ጊዜ፣ የተለየ ፍቅር፣ የተለየ ትኩረት፣ የተለየ ኢንቨስትመንት ነበረው። በዚህ ዝንባሌው የተነሳ ትምህርቱን የአንደኛና የሁለተኛ ደረጃ ትምህርቱን እንደጨረሰ በ1940 ዓመተ ምህረት አካባቢ ለማዕድን ምህንድስና ትምህርት ወደ እንግሊዝ ሀገር ይላካል። ይህ ጉዞ እንግዲህ ዝንባሌውን፣ ይሄ የስነ ጥበብ ፍቅሩን ዝንባሌውን ለማሳደግ ትልቅ እድል ፈጥሮለታል። እዚህ ላይ ሲልቪያ ፓንክረስት በጣም ትልቅ ቦታ ይይዛሉ። ሲልቪያ ፓንክረስት እንግዲህ በኢትዮጵያ ታሪክ ውስጥ ትልቅ ጉልህ ስፍራ ያላቸው የኢትዮጵያን አፍቃሪ፣ ትልቅ አርበኛ ናቸው። ኢትዮጵያን አፍቃሪ ናቸው። ሲልቪያ ፓንክረስት ጋር አፈወርቅ ተክሌ የተገናኘው ኮተቤ ትምህርት ቤት ውስጥ እሳቸው ለጉብኝት በሄዱ ጊዜ እሱ ተማሪ ሆኖ ነው የሚያገኙት። By profession በሙያ ሲልቪያ ፓንክረስት ሰዓሊ ናቸው። አዎ፣ professional ሰዓሊ ናቸው። ትምህርታቸው ህይወታቸውን ጉዳይ ብለው ያጠኑት ስዕል ነው እና ትልቅ accomplished የሚባሉ ሰዓሊ ነበሩ። የአፈወርቅን ልበ ብሩህነትና ለስነ ጥበብ ያለውን ዝንባሌ በማየት ትውውቃቸው ይጠብቃል። በኋላ ትውውቃቸው እያደገ የቤተሰብ ያህል አብረው ነው የኖሩት። እኒህ ታላቅ ሰው ይህንን የከበረ ትልቅ ሙያቸውን ስዕልን ለኢትዮጵያ ፍቅር እና ለኢትዮጵያ በጊዜው በገጠማት ችግር ምክንያት የኢትዮጵያን ችግር ለመፍታት፣ የኢትዮጵያን ችግር ለመካፈል ደፋ ቀና ሲሉ፣ ለኢትዮጵያ ፍቅር ሲሉ ሙያቸውን ሁሉ commit ያደረጉ፣ ሙያቸውን የተው ነው የሚባሉት። እኒህ ሰው ለማዕድን ምህንድስና ወደ እንግሊዝ ሀገር ከሄደ በኋላ አግዘውታል። ከዛ ትምህርት ወደ ስጦታው ወዳደላበት ወደ ስነ ጥበብ ትምህርት ነገር እንዲያዘነብል ከፍተኛ እርዳታ እንደረዱት ይነገራል። የተለያዩ መዛግብት ላይ ተጽፎ ይገኛል። በዚህ ጉዞ አፈወርቅ ተክሌ የስዕል ዝንባሌው ስላሸነፈ ለንደን በሚገኘው Central School of Arts and Crafts የሚባለው፣ ይሄ ወደ ከፍተኛ የስነ ጥበብ አካዳሚያ ከመግባት በፊት መሰረታዊውን የስነ ጥበብ ትምህርት የምትማርበት ተቋም ነው። እዛ ነው መጀመሪያ የገባው ከምህንድስና ትምህርት ወጥቶ። በኋላ ይሄኛውን ትምህርቱን ካጠናቀቀ በኋላ ወደ ዝነኛው University of London የስነ ጥበባት ፋኪልቴ ይሻገራል። እሱ በተለምዶ ስሌድ ይባላል። በነገርህ ላይ ስሌድ በጣም በ rank በ rate ሲደረግ፣ ደረጃ ሲወጣለት በ UK፣ በዩናይትድ ኪንግደም ውስጥ ትልቁ እና የመጀመሪያው ይሄ ማንኛውም የመደዴ የስነ ጥበብ ተቋም ሳይሆን በጣም የተመሰገነ የተከበረ ትልቁ የስነ ጥበብ አካዳሚ ስሌድ በኢመደበኛ አጠራሩ ነው። ሙሉ ስሙ The Art School of University College London ነው የሚለው፣ UCL ይባላል። እና እዛ ገባ። በነገርህ ላይ እዛ ገብቶ በጣም ሁለት አስደናቂ ነገሮች አድርጓል። አፈወርቅ ተክሌ የተካነ ሰው በመሆኑ በነገር ላይ የመጀመሪያው ጥቁር
ጥቁር ነው።
ተማሪ ነው። እሱ ብቻ አይደለም። ሁለት አስደናቂ ነገሮች፣ አንደኛው ጥቁር ሆኖ የመጀመሪያ ያንን qualify ማድረግ የቻለ፣ አሸንፎ መግባት የቻለ ሰው ነው። ሁለተኛው የመጀመሪያው የትምህርት ቤቱ ፕሬዚዳንት ነው። International ተማሪ ሆኖ ፕሬዚዳንት፣ ህግ አለ። ለ international ተማሪዎች ይሄ ቦታ የተፈቀደ አልነበረም። ተከራክሮ አሸንፎ ጉዳዩን ለተሰጥኦና ለብቃት የተተወ እንዲሆን አስችሎ ፕሬዚዳንት መሆን ሁሉ የቻለ ሰው ነው ስሌድ ውስጥ። በነገራችሁ ላይ ብዙ ጊዜ አፈወርቅ ተክሌ በስዕል እናነሳለን፣ በዘፈን ጥላሁን ገሰሰን፣ እንዲህ monolithic የሆነ አንድ figure፣ ቋሚ figure የማቆም ልማድ አለን። ስሌድ የሚባለው አሁን የጠቀስኩት ገናናው የስነ ጥበብ ተቋም ውስጥ የመጀመሪያ ይሁን እንጂ አፈወርቅ ተክሌ ከሱ በኋላ ጌታ መኮንን
ተዋናይ ስቱዲዮ አሁን።
አዎ፣ እንግዲህ እነዚህ ወሽመጥ መሆናቸው ነው። በነገራችን ላይ የሚገቡ ነገር ናቸው።
ተጓዳኝ ታሪኮች።
ጌታ መኮንን ከቀድሞ አዲስ አበባ ስነ ጥበብ ትምህርት ቤት፣ ከአሁኑ አለ ስነ ጥበብ ትምህርት ስነ ጥበብና ዲዛይን ትምህርት ቤት ተመርቆ scholarship አግኝቶ ወደ ስሌድ ነው የሄደው መጀመሪያ። እና ከአንድ ዓመት በላይ ስሌድ ከተማረ በኋላ የትምህርት አሰጣጡ፣ የትምህርት ባህሉ ጠንከር ያለና ትንሽ ወግ አጥባቂነት ይታይበት ስለነበረ ራሱ ፈልጎ University of Bristol የሚባል West England ተዛውሯል። ጌታ መኮንን join አድርጓል። አንድ አመት ያህል ስሌድ ተምሯል። ከዛ ብሪስቶል ነው የሚሄደው። በጣም የሚገርምህ እኔ ጌታ ለእኔ ስለሚቀርበኝና በጣም የኔ ቅርብ ስለሆነ አስቀደምኩት እንጂ ከጌታ በፊት እስክንድር ቦጎሲያ ስሌድ ከ2 አመት አካባቢ እንዲሁ ስሌድ ነው መጀመሪያ ከኢትዮጵያ ሄደው ስሌድ scholarship አግኝቶ ነው። እንግዲህ እስክንድር ቦጎሲያ በኢትዮጵያ ስነ ጥበብ ታሪክ ምን አይነት ቦታ እንደነበረው የምታውቁት ነው። አሁን ድረስ ህያው የሆነ ሰው ነው። የሚገርምህ እስክንድር ቦጎሲያም የስሌድ ቆይታው ከ2 አመት እና ከዛ በላይ አላለፈም። እሱም በኋላ የትምህርት ይዘት ይሁን በሌላ ምክንያት ያንን ትምህርት ቤት ለቆ ወደ ፈረንሳይ ፓሪስ የሚሄደው ከስሌድ ነው፣ ከኢንግላንድ ነው፣ ከለንደን ነው ተዛውሯል። እና ምናልባት አፈወርቅ ተክሌ ስሌድ እያለ እንግዲህ ሁለቱ ሰዎች በነገራችን ላይ በኋላ further ይሄን ነገር ለማየት ማን ከነዚህ ሰዎች በኋላ አፍሪካዊ ሰው ተቀላቀለ የሚለውን ለማየት ባደረግኩት ጥረት የዩኒቨርሲቲ website፣ alumni page እንደዚህ እንደዚህ ስፈልግ ኢብራሂም ኤል ሳላህ የተባለው ትልቁ የ Sudanese ሰዓሊ፣ መቼም እሱም እንደዚሁ እንደነ አፈወርቅ ለሰማይ ለምድር የከበደ ትልቅ ሰዓሊ ነው።
ተቀላቀለ
እሱም ስሌድ ነው የተማረው። እንግዲህ እነሱ አዎ፣
ጨርሷል እሱ።
እንትን ያለ ነው። Alumni list ውስጥ እነዚህን ሰዎች ታገኛቸዋለህ። እንግዲህ ባየሁት በእኔ ፍለጋ አግኝቻቸዋለሁ እነዚህን ሰዎች። ስለዚህ አፈወርቅ ፈርቀዳጅ የመጀመሪያ ይሁን እንጂ ከዛ በኋላ ብዙ ሰዎች፣ አፍሪካውያን ወንድሞቻችን ሰዓሊዎች እዛ ትምህርት ቤት ትርጉም ያለው ተሳትፎ አድርገው እንደውም ይሄ ይጠበናል ብለው ሌላ የዘመኑን የ20ኛው ክፍለ ዘመንን የስነ ጥበብ ሙቀት ለመጋራት የስነ ጥበቡ የ20ኛው ክፍለ ዘመን የስነ ጥበብ መዲና ወደ ሆኑት ወደ ፓሪስ የሄዱ ሌሎች በርካታ ሰዓሊያን አሉ።
ይችላሉ ተብሎ
እንግዲህ እስክንድር አንዱ ነው። እና ግን ይገርምሃል እንግዲህ እያንዳንዱ የህይወት አጋጣሚ እርስ በርስ ይናበባል። አፈወርቅ ተክሌ ያዛ ትምህርት ቤት ውስጥ ሲቀጥል እዛ ይጎለዋል ብለው ሌሎቹ ጥለውት የወጡትን ጉዳይ የሞላበት ነገር አስደናቂ ነው። ተማሪ ሆኖ አውሮፓን በሙሉ ፖርቹጋልን፣ ስፔንን፣ ፈረንሳይን፣ ጣሊያንን የመሳሰሉትን በመዞር እንግሊዝ ትምህርት ቤት ውስጥ ያለውን መደበኛ መማር ማስተማር content በሌላ መንገድ ለመደጎም ከፍተኛ ጥረት አድርጓል። በተለያየ ይሄንን አሁን ያልኩትን የሚያጠናክር በተለያየ እኔ እንኳን በተለያዩ ቃለ ምልልሶቹ፣ በተለያዩ ንግግሮቹ እንግሊዝ ትምህርቱን ከጨረሰ በኋላ የአውሮፓ ጉብኝቱ ህይወቱን አቅጣጫ እንደወሰነ ሲናገር ብዙ ጊዜ ሰምቻለሁ። እንግዲህ ይሄ ወደ
ዋናው
ጥንተ ነገራችን ስንመለስ አፈወርቅ ተክሌ በ UCLA page of alumni ስሙ ሲጠቀስ ሰባተኛ ረድፍ ላይ ታገኙታላችሁ። ይሄ እንግዲህ በ merit በ status ነው የሚያደርጉት። Chronological አይደለም። ስሙ በ A ስለሚጀምር አይደለም እዛ ያለው።
በስራው በነበረው ተሳትፎ።
አዎ፣ እና በዛ ረድፍ ላይ ተጽፎ ይገኛል። አፈወርቅ ትምህርቱን አጠናቆ አውሮፓን አስሶ ሲመለስ በሙያው በብርታት እንግዲህ እንደተንቀሳቀሰ ይነገርለታል። በአዲስ አበባ ኪነ ጥበብ ባህል አዳራሽ፣ አሁን መዘጋጃ ቤት በምንለው ውስጥ የመጀመሪያውን solo exhibition፣ ለብቻው፣ solo ማለት ለብቻ የሚደረግ የአንድ ሰው ትርኢት ማለት ነው። በ1947 ዓመተ ምህረት አዘጋጀ። እንደ ሪቻርድ ፓንክረስት ገለጻ ይህ የስዕል ትርኢት ከፋሺስት ጣሊያን ወረራ በኋላ የመጀመሪያውና ትርጉም ያለው የስዕል ትርኢት ነው ይላሉ። በጣም መፋዘዝ፣ መደናዘዝ፣ መተከዝ የበዛበት ዘመን ነበረ። የአፈወርቅ ተክሌ የስዕል ትርኢት ከባድ ጥበባዊ መነቃቃት ፈጥሮ ትልቅ መነጋገሪያ መሆን የቻለ በጊዜው ነበረ። በነገራችን ላይ ይሄ ቦታ አሁን role ኡን ቀይሮ ሌላ ነገር እንደሆነ በአዲሱ እድሳት ሰምቻለሁ።
አዲስ አበባ ማዘጋጃ ቤት ማለት ነው። እሺ።
ቲያትር ወደ ቲያትር ቤቱ ልትገባ ስትል ወደፊት ለፊት የምታየው ሰፊ ቦታ ነው። እዛ ላይ እስክንድር ቦጎሲያ፣ ገብረ ክርስቶስ ደስታ፣ ትልልቆቹ ሰዓሊያን በሙሉ exhibit አድርገውበታል። የስዕል space ም ነበር። አፈወርቅ ተክሌ እንግዲህ የመጀመሪያውን solo exhibition በ1947 ያሳየው እዛ ቦታ ላይ ነው።
ይመቻል እኮ ደግሞ ነበር።
አዎ፣ ሁሉ ሁለገብ የጥበብ መድረክ ነው። የከተማ መስተዳደር ብቻ አልነበረም። አላማውም ሲሰራ እነዚህን የጥበብ ዘርፎች አካቶ ማህበረሰቡ ከነዚህ የጥበብ ዘርፎች እንዲማር ለማስቻል ነው።
እንደው ይቅርታ አቋረጥኩና አገኝ ማክሲም የሚባለው እሱ ነበር። ማክሲም ነው ማክሲ። ለምሳሌ ጸጋዬ ገብረመድህን፣ አባተ መኩሪያ እንደ ቤተ ክርስቲያን አዳራሹን ሁሉ ሲያሳጥኑ ያሳጥኑት ነበር ይባላል።
አዎ፣ በጣም ክህነት ነው ማለት ቤተ ክህነት በለው ብዙዎቹ እዛ ነው ያሳልፎ የነበረው። ታደሰ መስፍን recently በህይወት ካሉት ውስጥ ታደሰ መስፍን እዛ አሳይቷል። ዘሪሁን የትምጌታ እዛ አሳይቷል።
ዘሪሁንም በሕይወት አለ።
እዛ አሳይቷል። እንግዲህ ትልቅ የጥበብ መካን የነበረ ቦታ ነው። እንግዲህ ወደ አፈወርቅ ስንመለስ በ1947 ትልቅ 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 ጥበባዊ ድግስ ከጣሊያን ወረራ በኋላ ወይ ወረራው ካሳደረው ቁስል ጠባሳ በኋላ አዲስ መነቃቃትና ተስፋ ያሳየ ኤግዚቢሽን እንደሆነ ሪቻርድ ፓንክረስት ጽፈውት ይገኛል። ከዚህ ትርኢት በኋላ በኢጣሊያ፣ በፈረንሳይ፣ በስፔን፣ በፖርቱጋልና በግሪክ ሀገሮች በመጓዝ ጥናታዊ ጉብኝቶችን፣ ትምህርታዊ ጉዞ አይደለም፣ ቱሪስታዊ ጉዞ አይደለም፣ ጥናታዊ ጉዞዎችን አድርጓል አፈወርቅ ተክሌ። ከዛ ተመልሶ ይሄን ኤግዚቢሽን ካሳየ በኋላ ከፍተኛ በንጉሱ ዘንድ ከፍተኛ ተቀባይነትና መደነቅ ስላገኘ ለሌላው ዓለም ይሄ የኢትዮጵያ ጸጋና ችሎታ አርበኝነቱ ብቻ ሳይሆን intellectual ልምምዱም አለን ለማለት ከሌሎች ሀገሮች ጋር እንዲገናኝና ይሄ ትርኢት እንዲሰፋ፣ በሌሎች ሀገራት እንዲታይ፣ የኢትዮጵያ ገጽታ በበጎ በጥበብ እንዲነሳ ለማድረግ ከባድ ፍላጎት አደረባቸው ንጉሠ ነገሥት አፄ ኃይለ ሥላሴ።
አለን እንደው አጌ የቀረቡትን ስዕሎች ምን ምን አይነት ይዘት እንደነበራቸው ይታወሳል? አሁንስ አሉ ወይ እነዛ ስዕሎች? አሁን ደግሞ በሳይንስ አካዳሚው በቀረበው ኤግዚቢሽንስ ላይ ቀርበው ነበር ወይ? ቅድም አንተ በሰርጥ ብታስገባታለች አይደል? በሰርጥ።
አዎ፣ እንግዲህ የአፈወርቅ የስዕል ስራ ይዘቶች ገናና ተረኮች ላይ፣ ገናና ታሪካዊ ሁነቶች ላይ፣ ገናና ሰብአዊ ጉዳዮች ላይ፣ grand narrative ላይ ነው፣ ገናና ትርክቶች ላይ ነው የሚያተኩረው። ዕለታዊ ጉዳይ አይደለም የሱ ጉዳይ፣ ትልልቅ giant የሆኑ ርዕሰ ነገሮች ነው። አንድነት፣ ሰላም፣ ወዳጅነት፣ ፍቅር፣ መተባበር እንዲህ የሚሉ በጣም የኢትዮጵያ ጥንታዊነት፣ የኢትዮጵያ የስልጣኔ መሰረትነት፣ የኢትዮጵያ ታላቅነት ላይ የሚሰብኩ grand narrative ኦች ናቸው። ገናና ተረኮች ላይ ያተኮሩ ስዕሎች ናቸው። እስከ መጨረሻው ዘመኑ ገናና ተረኮች ላይ ነው አተኩሮ ኢትዮጵያን ሊሰራት፣ ኢትዮጵያን ሊያያት የሚፈልገው። ለምሳሌ አንድ ወቅት በገብረ ክርስቶስ ደስታና በሱ በአፈወርቅ ተክሌ መካከል፣ እናት ኢትዮጵያ መካከል ትልቅ conversation ነበረ በለውጡ ጊዜ ታስታውስ እንደሆነ። የኢትዮጵያ የአፈወርቅ ተክሌ እናት ኢትዮጵያና የገብረ ክርስቶስ እናት ኢትዮጵያ በጣም የተለያዩ ኢትዮጵያዎች ናቸው። እና የገብረ ክርስቶስ አጥንቷ የገጠጠ፣ ዓይኗ የፈረጠ፣ የተጎሳቆለች፣ በአጥንቷ የቀረች አይነት እናት ኢትዮጵያ ነች። እና እሷም ልጅ ይዛለች። ልጇም ልክ የእሷን አምሳል ነው የሚመስለው። የተራቆተ፣ የደቀቀ፣ የተሰባበረ፣ በኃይለኛ የስሜት ሙላት የተሽከረከረ ነው የገብረ ክርስቶስ ደስታ። የአፈወርቅ ደግሞ ቢነኳት ፍርጥ የምትል፣ ዓይኗ እንደ ከዋክብት የሚጣቀሱ እንደዚህ ልጁ ትንቡክ ትንቡክ የሚል፣ የተመቸው፣ የደላው፣ የዚህ ዓለም ሰው የማይመስሉ፣ ንፋስና ውርጭ፣ ይሄ ከባድ ፀሐይና ምናምን የማያውቃቸው አይነት እናትና ልጅ ነው።
አሎሎ አይን። ነክቷቸው
እና ለሱ ኢትዮጵያ ያች ነች፣ ለዚህኛው ኢትዮጵያ ያች ነች። እና አንድ ወቅት ተጠይቆ ሲመለስ አሁን እቺ የምትላት ኢትዮጵያ ምድር ላይ ያለች ወይ ሲሉት እኔ ኢትዮጵያ እንድትሆን የምፈልገውን ነው የምመኝላትን ነው ምስለው እንዳለ ይነገራል። እንግዲህ አፈወርቅ ተክሌ እንደዚህ ነው አጠቃላይ generic የሆነው። በኋላ የምናነሳቸው አሁን የጠየከኝን ወደኋላ እናነሳቸዋለን። በቅደም ተከተል አስቀምጫቸዋለሁ። አጠቃላይ ሀሳቡ ግን ይሄ ነው። እንግዲህ ይኸውን ከ1947ቱ ኢትዮጵያ መጥቶ ባህል አዳራሽ ዝግጅት ካደረገ በኋላ ወደ አውሮፓ ጉዞ ሲያደርግ ከተማሪነቱ በኋላ ለሁለተኛ ጊዜ መሆኑ ነው። እና በእንግሊዝ ሀገርም የተለያዩ አካዳሚያዊ ጥናት መድረኮችን ተካፍሏል። ተመልሶ እንግሊዝ ይሄዳል፣ ስፔን እንደዚህ ያለ ከፍተኛ ዝግጅቶች ላይ ተካፍሏል፣ አካፍሏል። ተካፍሏል ማለት ትልልቅ አካዳሚክ መድረኮች ላይ፣ ኮንፈረንሶች ላይ እንደዚህ ተካፍሏል። ራሱም አቅራቢ ሆኖ ይዞት የሄደውን ርዕሰ ጉዳይ አካፍሏል። የርዕሰ ነገሩ አብይ ትኩረት ጥንታዊው የኢትዮጵያ ወይም ነባሩ የኢትዮጵያ አሳሳል ፍልስፍና እና ይዘት እሱ አሁን ከሚሰራው የስነ ጥበብ አቅጣጫ ጋር ስላለው ተዋህዶና ተጻምሮ የሚገልጽ ትልቅ በ slide የተደገፈ፣ በምስል የተደገፈ አቅርቦት አድርጓል። የተለያዩ መድረኮች ላይ።
በአውሮፓ ማለት ነው።
በአውሮፓ በተለያዩ ሀገራት። በኋላ ይሄንን ሲያደርግ እንግዲህ በነገርህ ላይ በዚህ ጊዜ 2 ዓመት ያህል tour አድርጓል አውሮፓን ለ2 ዓመታት ያህል፣ ረጅም ነው። እንግዲህ ምን ያህል እድሜውን በትምህርት እንዳሳለፈ ታያለህ። እንግዲህ ወደ እንግሊዝ የሄደው በ1940 ነው። ከዛ ተመልሶ ሰባት ነው እንግዲህ 7 ዓመት።
1947። 7 ዓመት።
ከዛ ያንን show ካሳየ በኋላ እንደገና ለሌላ ጥናትና ምርምር ነው ይህንን ጉዞ የሚያደርገው። ይህን ሁሉ ጉዞ ሲያደርግ ደግሞ የኢትዮጵያን ጥንታዊ አሳሳል፣ ነባር አሳሳል ፈሊጥ፣ ፍልስፍና፣ ጥበብ ለዓለም ለማስተዋወቅ ከፍተኛ ጥረት አድርጓል። በሱ ስራዎቹ ውስጥም ነባሩ አሳሳል ጉዳይ እንዲኖረው ለማድረግ ከፍተኛ ጥበባዊ ሙግት አድርጓል። እንግዲህ ከተመለሰ በኋላ በ3 ዓመት ተኩል፣ no፣ ከዛ ከተመለሰ በኋላ የመጀመሪያውን ስቱዲዮ የሚያቋቁመው አሁን ብሔራዊ ቤተ መጻሕፍትና ቤተ መዛግብት የሚባለው እዛ ውስጥ የመጀመሪያው አፈወርቅ ተክሌ ስቱዲዮ እዛ እንደነበረ ነው እንግዲህ ታሪክ የሚናገረው።
ፋና ፊት ለፊት።
I think የብሔራዊ ቤተ መጻሕፍትና ቤተ መዛግብት ሰዎች አሁን ያሉ ሰዎች ጠንካራ አቶ ይኩኖ አምላክ አለ።
ይኩኖ አምላክ።
ይሄን ነገር በደንብ ፈትሾ
Preserve ማድረግ
ያንን ነገር የተወሰኑ የእሱን ስብስቦች ከቅርስ ጥበቃ ባለስልጣን ጋር ተነጋግሮ አንብበው ሰዎች ሲወጡ የእሱን ስቱዲዮ የሚጎበኙበት እድል መፍጠር የሚቻልበት ነገር ሊኖር ይችላል። የመጀመሪያው ስቱዲዮ እዛ እንደነበረ ተጽፎ ይገኛል። እንግዲህ ከተመለሰ በኋላ በ3 ዓመት ተኩል ትልልቅ ሙያዊ ተዋጽኦዎች አድርጓል። የቅዱስ ጊዮርጊስ እዚህ እንግዲህ አራዳ ማለት ነው ውስጥ የግድግዳ ላይ ስዕሎችን ሰርቷል። እዛ ውስጥ እንደምታውቀው የቀለም ቅብ፣ የሞዛይክ ስራዎችን ሰርቷል። መቼም የተመሰከረላቸውና በታሪክ ውስጥ በጉልህ ተጽፈው የሚገኙ ሙያዊ ድል ካገኘባቸው ስራዎች አንዱ።
ወገባቸውን ታስረው ነበር የሚስሉት ይባላል። ወድቀው ነበር ይባላል።
እሱን አላቅም፣ ግን ይገጥማል። ብዙ አለ ፈለገ ሰላም ላይ ብዙ ሰዓሊያን እንደዚህ ያለ ነገር ይገጥማቸዋል። ገጥሞት ሊሆን ይችላል። እኔ በእኔ reading አላየሁም፣ ግን ትልቅ ተምሮት የመጣውን ሙያ በተግባር የፈተሸበትና የተፈተነበት ስራ እንደሆነ ያ ፕሮጀክት ይነገርለታል። በዚህ አጋጣሚ እንግዲህ ከብላታ ማዕላፍ ሩይ ጋር አብሮ ለመስራትና ለመተዋወቅ በቃ ማዕላፍ ሩይ እንግዲህ pre-modern ኢትዮጵያ፣ ቅድመ ዘመናዊት ኢትዮጵያ የስነ ስዕል እንቅስቃሴ ውስጥ ትልቅ ቦታ ያላቸው አለቃ መዝሙር ዘዳዊት፣ ማዕላፍ ሩይ እንዲህ እንዲህ የመሳሰሉ ከነዛ ገናና ሰው የነበሩ ናቸው። ከሳቸው ጋር ለመተዋወቅና አብሮ ለመስራት እድል ያገኛል። ከዛ በኋላ ለሀረር የጦር አካዳሚ ወይም በሀረር የጦር አካዳሚ የመስታወት ላይ ስዕሎች፣ stained glass የምንላቸውን ስዕሎች፣ የአራት ጀግኖችን ገጽ የሚያሳይ በጣም የተደነቀ ስራ ሰርቷል ሀረር ጦር አካዳሚ። ከዛ በኋላ የራስ መኮንን ሐውልት
እዛው ሀረር ያለው
ቅርጽ ጉዳይ ላይ ከፍተኛ ተደናቂነት የነበረው በጊዜው የነሐስ ቅርጽ ሰርቷል የራስ መኮንንን። እንግዲህ በቅርቡ በነበረው
ግጭት የፈረሰው
ፖለቲካዊ አዝማሚያ በአሳዛኝ ሁኔታ ማለት ይቻላል የፈረሰ ሐውልት ነው። በነገርህ ላይ የአፈወርቅ ተክሌ የትኛውም ዓለም ላይ የትኛውም የስነ ጥበብ አካዳሚ ውስጥ የአፈወርቅ ተክሌ ታሪክ ሲነሳ ከስራዎቹ ከገናና ስራዎቹ መካከል አንዱ የራስ መኮንን ሐውልት እንደሆነ በብዙ ቦታ ተጽፎ ይገኛል። እና የፈረሰበት፣ የተጎተተበት፣ የወደቀበት መንገድ እጅግ አሳዛኝ ነው። በነገራችን ላይ ከመስመራችን ወጥተን እንመለሳለን። እንዲህ ያለ ህዝብ አንድን ህዝብ የሚያስቀይም ወይም ቅሬታ የሚፈጥር ሐውልት በጊዜ ውስጥ ሲከሰት ትልቅ አካዳሚያዊ ሙግት፣ ክርክር ይደረግበትና በሌላው ዓለምም የተለመደ ነው። ይደረግበትና እንዲነሳ ሲወሰን የሚነሳበት ስርዓት አለው። Record ይደረጋል። ከዛ በኋላ ተነስቶ በወግ museum piece ነው የሚሆነው። ለቤተ መዘክር ታሪክ ነጋሪ ሆኖ፣ የኢትዮጵያን ታሪክ የሚመሰክር የሚነግር ሆኖ የተነሳበት ምክንያት ሁሉ ተገልጾ እዛ ቦታ ላይ ሌላ ሐውልት የሚቆም ከሆነም
ተገልጾ ቆሞ
ቆሞ ለምን እንደቆመ ያኛው እንደተነሳ ማብራሪያ ገለጻ ሰፍሮ የሚመጣው ትውልድ እንዲማርበት ይደረጋል። ሌላውም ወደዚህ ወደ ሌላም አካባቢ እንደዚሁ ተመሳሳይ የሐውልት ማንሳት ነገር ተደርጓል። ወደ አማራ አካባቢ የሰማዕታት ሐውልት የታደሰ ግዛው የታደሰ በላይነህ ሐውልት ነው። እንደዚህ ጥይት ጠመንጃውን ዘቅዝቆ ተክዟል በሚል በአዲስ ወጣት ጠመንጃውን ወደ ላይ በያዘ ወጣት ተተክቷል። አይነሳ አይባልም፣ ግን ስርዓት ያለው ወግን የተከተለ ሙያዊ ምግባር የተከተለ የአነሳስ ስርዓት አለ። ተነስቶ የተነሳው ነገር በጣም ትልቅ ታሪክ ነጋሪ ስለሆነ፣ የአገር ሀብት ስለሆነ ሙዚየም ውስጥ እንዲገባ ይደረጋል። አሁን የሚሰሙን ውሳኔ ሰጪ አካላት ይህን ቢያስቡበት በጣም ደስ ይለኛል። እግረ መንገድ ለማስገባት
ግን እንደው እኛ እኮ እንደዚህ ስናፈርስ የሌኒን ሐውልት አለ። አሁን ለምሳሌ ልክ የደርግ አስተዳደር ሲወርድ የመጀመሪያ ከፈረሱት ሐውልቶች ውስጥ አንዱ በዓለም አቀፍ ደረጃ ኢራቆችም የሳዳምን ሁሴን ሐውልት አፍርሰዋል።
አንዱ ነው። ብዙ ቦታ
ግን አሁን እንደዚህ ግብታዊ ውሳኔዎችንስ መያዝ ይቻላል ወይ? ማገት ይቻላል ወይ? ተጨማሪ ጉዳት አያደርሱም ነበር ወይ? እሺ አሁንስ ከፈረሱስ በኋላ አሁን የሌኒን ራሱ የት እንዳለ እናውቀዋለን። እሺ በሀገራችን ሲቅርና በዓለም አቀፍ ደረጃ እነዚህ አይነት ነገሮች
አሉ፣ ልምምዶች አሉ። እንደዚህ ያሉ አከራካሪ ሁኔታዎች ይገጥማሉ። ቅድም ባልኩህ መንገድ ይዳኛሉ እንጂ አድቅቀው አያፈርሷቸውም፣ አድቅቀው አይጥሏቸውም። አሉ እንዲህ የሚገጥሙ ገጠመኞች አሉ። የሌኒን ሐውልትም ተመሳሳይ ዕጣ ነው የገጠመው። አሁን በአዲስ አበባ መንገዶች ባለስልጣን ጋራጅ ውስጥ ወድቆ ይገኛል። በጣም የሚያስደንቅ የኪነ ቅርጽ
አሰራር ነው።
ነው። በጣም በጥበባዊ ብቃቱ የተመሰገነ ማስተማሪያ፣ ሰው ጥበብ ኪነ ጥበብን ባህል እንዲያደርግ፣ እይታ ባህሉ የሰላ የሰለጠነ እንዲሆን የሚያስችል የአደባባይ ሐውልቶች ፖለቲካዊ አንጻር ብቻ አይደለም ያላቸው፣ ጥበባዊ አንጻር አላቸው። አሁን አስቸጋሪ ነገር የሆነው ጥበባዊ ልምምዳችን ዝቅተኛ ስለሆነ ፖለቲካዊ አንጻሩን ነው ይዘን ስናፈርስም የምንጨክነው፣ ጥበባዊ አንጻሩ ላይ የሚበቃ እውቀት ስለሌለን ነው።
የሜክሲኮ አደባባይን እኮ ማንሳት ይቻላል።
የሜክሲኮ አደባባይ አፈራረስ በኋላ እንዴት renovate እንዳደረግነው art school በአንዷ wing ነው የቀረችው።
wing ብቻ ነው የቀረችው።
አይተሃል። በቀለ መኮንን ነው እሱንም አስተርፎ ይዞት መጥቶ art school ያቆመው። እና አሁንም የራስ መኮንንም ይሁን የሌሎች የሌኒንም ይሁን አማራ ክልል ፈረሰ ተነሳ የተባለውም ሐውልት ይሁን ተሰብስበው ወደ አንድ ማዕከላዊ የጥበብ ተቋም መጥተው sculpture garden ቢሰራላቸው፣ ሰዎች ስለነዛ ቅርጾች relocate መደረግ እንደገና ሌላ ቦታ መቆም የሚወያዩበት እድል ቢፈጠር፣ ታሪካችንን revisit የምናደርግበት እንደገና የምናይበት የምንቃኝበት እድል ቢሰጠን በጣም ሳይጠቅመን አይቀርም። በጣም ብዙ ገንዘብ
ጥቁር አንበሳ ፊት ለፊት ያለው ትግላችን አሁን በቃ አንድ ዘመን ያለፍንበትን ታሪካችንን እኮ መተረቻ ነው።
ትግላችን በጣም።
ስለ ግላዲያተር እኮ አሁን በጣም እንስቃለን አይደል? የሰው ልጅ እንዴት ከአንበሳ፣ የሰው ልጅ እንዴት ከሰው ልጅ ጋር በመጥረቢያ ይጋደላል። ታሪክ ነው እኮ፣ ከፋም ለማም ክፉም ሰራ ደግም ሰራ ይቀመጣል።
እድገት ያሳያል። እና ሰው ሁልጊዜ ከነበረው እየተማረ ያለፈውን ስህተት እያረመ ወደፊት የሚሄድ ፍጥረት ነው። ዛሬ ልክና የተሳካ የመሰለን ነገ የጎደለ ነው። በዘመን የማይለወጥ ነገር የለም። ስለዚህ በማፍረስና በመናድ ጊዜ ባናጠፋ በጣም ጥሩ ነው እንዳልከው። በነገርህ ላይ አፈወርቅ ተክሌ ወደ ጥንተ ነገራችን
ስንመለስ ይባላል። እሺ።
ወደ ጥንተ ነገራችን ስንመለስ አፈወርቅ ተክሌ ከቀለም ቅብ ስራዎቹ፣ ከሞዛይክ፣ ከ stained glass ስራዎቹ ባሻገር ከፍተኛ የኪነ ቅርጽ ስራ ፍላጎት እና እቅድ የነበረው ሰዓሊ ነው። ነገር ግን በሀገራችን political temperament ምክንያት ብዙ አልተሳካለትም። ብዙ ቅርጾች አልሰራም። ጀግኖች አምባ ደብረ ዘይት ውስጥ አንድ ቅርጽ እንደነበረው ይነገራል። እኔ ሕፃን ሆኜ አይቼዋለሁ የአፈወርቅ ተክሌ ነው ሲባል፣ አሁን በምን ሁኔታ ላይ እንዳለ አላቅም። በነገር ላይ ራስ መኮንን ላይ ነው ያቆምነው። ራስ መኮንን ሐውልት ላይ፣ ራስ መኮንን ሐውልትን ከሰራ በኋላ ከሀረር በጣም ከፍተኛ ፍቅር ወድቆ ነበር አፈወርቅ ተክሌ። እና የሀረርና የሀረር ሕይወትን የተመለከተ የቀለም ቅብ ስራ ከ30 በላይ ስዕል ሰርቷል። በጣም የተመሰገኑ፣ ከዛ ውስጥ ዓለም አቀፍ እውቅናና ተቀባይነት ያገኙ ሁሉ አሉ። እና በጣም ተመስጦ እንደነበረ በሀረር ታሪኩ ይናገራል። በ1952 ዓመተ ምህረት በኋላ መቼም የአፈወርቅ ተክሌ ዝናና ስም ሙያዊ ድልና ገድል የገነነበት ነው ማለት ይቻላል። ከ52 በኋላ በሀገር ውስጥ በውጭ ሀገራት ከፍተኛ ተቀባይነት ማግኘት ችሏል።
የንድፍ ስራዎች፣ የቀለም ቅቦች፣ የግድግዳ ላይ ስዕሎች፣ ሞዛይኮች፣ stained glass ኦች፣ stained glass የመስታወት ስራዎች ማለት ነው።
መስታወት፣
ቅርጻ ቅርጾች፣ የቴምብር ዲዛይኖች፣ የመጫወቻ ካርታዎች፣ ፖስተር፣ የባንዲራና የብሔራዊ ክብረ በዓል ልብሶች ዲዛይኖችን ያበረከተበት እጅግ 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 ወርቃማ ጊዜው ነበረ።
ከተመረቁ አንተ ፍቃድ ስለተሰጠ እኔ አንቱ ነው የምለው።
እኔ በኋላ አስረዳለሁ አድማጮቻችን ለምን
ከተመረቁ በ1947።
47 የመጀመሪያውን ዞሮ ያደረጉበት ነው።
ያደረገ ስለዚህ
ከ1940 በኋላ ከ6 ዓመት በኋላ ነው የመጣው።
6 ዓመት 47 በ46፣ ስለዚህ 52 ማለት
47 exhibit አደረገ። ከ2 ዓመት ደግሞ አውሮፓን ዞሮ መጣ።
አውሮፓ
ምርምራዊ ጉዞ ያልኩህ ቅድም፣
ጥናታዊ።
ጥናታዊ ጉዞ ያልኩህ ጉዞ ጨርሶ ከተመለሰ በኋላ ሀረር እነዛን ስራዎች ከሰራ በኋላ
52
በ1952
ሁለት
ብዙ ተሳትፎ አደረገ። ቅድም የጠየከኝን ጉዳይ አሁን ደርሰንበታል። የአፍሪካን የነጻነት ትግል የሚደግፉ የሚያነቃቁ የጥበብ ስራዎችን በዚሁ ዘመን አበርክቷል። ጥቂቶቹን ለመጥቀስ ያህል የአፍሪካዊው ስልጣኔ የጀርባ አጥንቶች፣ አሲዮ የርዕሰ ነገሩን ገናናነት ተመልከት። ምን ማለት ነው? የአፍሪካ የስልጣኔ የጀርባ አጥንቶች የሚል ትልቅ ድርሰት፣ አፍሪካዊ ንቅናቄ፣ አፍሪካዊ ከባቢያዊ ሁኔታ፣ የአፍሪካ አንድነት፣ የአፍሪካ ቅርስ የሚሉ የአፍሪካን የጊዜውን ሙቀት የጊዜውን መንፈስ የሚያነቃቁ የሚደግፉ ትልልቅ grand ጥበባዊ ስራዎች ሰርተዋል። በተለይ የአፍሪካ ቅርስ የሚለው ስዕሉ በሞንትሪያል ካናዳ ኤክስፖ 67 ቀርቦ ከፍተኛ አድናቆት አትርፎለታል። ይህ ስራ በአሁኑ ጊዜ በብሔራዊ ቅርስ ጥናት ጥበቃ ባለስልጣን፣ እንግዲህ በቀድሞ ስሙ ብሔራዊ ሙዚየም ማለት ነው፣ ይገኛል። ስለዚህ own አድርገነዋል። አንዳንዶቹ ስራዎቹ ከኛ እጅ ውጭ ናቸው።
ወጥተዋል።
በጣም የሚያስደንቀው አፈወርቅ ተክሌ አገር ወዳድነቱ፣ ወገን ወዳድነቱ፣ ሙያውን ራሱን አክባሪነቱን የምታየው ብዙዎቹ ጥሩ ጥሩ ስራዎቹ ከአገር እንዲወጡ ፈቃደኛ አልነበረም።
አይሸጡምም ነበር ይባላል።
አዎ፣ እና በፈቃዱ በጊዜው ለብሔራዊ ሙዚየም ብዙ አሁን የብሔራዊ ሙዚየም ስብስቦች የአፈወርቅ ተክሌ ስብስቦች አፈወርቅ ተክሌ በፈቃደኝነት ያበረከታቸው ናቸው።
ሽያጭም አይደለም።
አይደለም። በመጨረሻም እንግዲህ ሲያልፍ ንብረቱን ሀብቱን ለኢትዮጵያ ሕዝብ
ቪላ አልፋን ጨምሮ ማለት ነው።
እንትን የሄደ ሰው ነው። የተለያዩ ለአፍሪካ አንድነት አገልግሎት የሚውሉ ከ10 በላይ የአርማ ዲዛይኖችን ሰርቷል። ሌላው በጣም remarkable ስራው ECA የሚገኘው Africa Economic Commission ማለት ነው።
የሞዛይኩ stained glass
የ stained glass ስራው ተጠቃሽ ነው። ይህ ስራ እንግዲህ 150 ሜትር ካሬ ላይ ያረፈ ሲሆን ባለ ሶስት ገጽ ወይም ሰሌዳ ስዕል ነው።
3D የምንለው ነው።
አይደለም፣ ሶስት ሰሌዳ ማለት triptych የምንለው ባለ ሶስትዮሽ ሶስት ገጽ አውታር dimension የምንለው
እሺ፣ trip እሺ፣ ያ ባለ ሶስት አውታር ነው የሚባለው። አዎ እሺ፣ dimension ነው። አዎ
እንትን ነው። ይሄ ዙሪያ ገብ የምንለውን የሚጠቅስ ነው። የምስል ትረካው አንደኛው ገጽ በዚህ በኩል ያለው የአፍሪካን ያለፈ አሳዛኝ ሁኔታ የሚተርክ ነው። Slavery ን፣ በባርነት ቀንበር በነበረች ጊዜ አፍሪካ የነበራትን አሰቃቂ ገጽ የሚያሳይ፣ ጨለማውን ገጽ የሚያሳይ ነው። ሁለተኛው ገጽ ወቅታዊውን ትግል anti colonial struggle ኡን ማለት ነው
የነጻነት ትግል። አዎ
የሚያሳይ ነው። ሶስተኛው የአፍሪካን የመተባበርና የአንድነት ፍላጎት ወይም አስፈላጊነት የተመለከተ ስዕል ነው። አፈወርቅ በ1950 እንግዲህ ይሄ piece በጣም መነጋገሪያ፣ ብዙ የተባለለት፣ ብዙ የተመሰከረለት ነው። በጥበባዊ ብቃቱ ሙያተኞች ስሙን ከፍ ከሚያደርጉ ስራዎች ተርታ እንደሆነ ይናገሩለታል። ይህን ስራ አፈወርቅ በ1957 ዓ.ም. የመጀመሪያው የብሔራዊ ስነ ጥበብ ሽልማት ተሸላሚ ሆኗል። ቀዳማዊ ኃይለ ሥላሴ ሽልማት እንግዲህ 57 ላይ ነው። Mind you፣ እነዚህን ሁሉ contribute አድርጎ የመጀመሪያውን ብሔራዊ ሽልማት የሚሸለመው ከስንት ዓመት በኋላ ነው?
10፣ 12 ዓመት፣ 47 ካልን 57፣ 10።
10 ዓመት በኋላ ነው። ትምህርት ዘመኑን ጨምርበት። እንግዲህ አንድ ሰው ደክሞ ጥሮ በጣም ገናና ስራ ከሰራ በኋላ ነው የሚያገኘው።
recognition
እንግዲህ አዲስ የመጣን ሙያተኞች የእሱን የሙያ ጉዞ በማየት ራሳችንን እንደገና ለማየት እድል ይሰጠናል ብዬ አስባለሁ። ምን ያህል የታረመና የታገለ ሰው እንደሆነ ማየት ይቻላል። በሽልማቱ ወቅት ወይም በሽልማቱ ስነ ስርዓት የታረመና የተከረከመ disciplinary፣ በጣም ሙያተኛ፣ ሁለገብ ሙያተኛ መሆኑን በጉልህ ይገልጽና ቀጥታ ጥቅስ ነው። ይሄን ቀጥታ ጥቅስ፣ አሁን የማነብላችሁን ቀጥታ ጥቅስ ሪቻርድ ፓንክረስት ናቸው ሽልማት ስነ ስርዓቱ ላይ ስለ አፈወርቅ ተክሌ የተነገረውን ጠቅለል አድርገው በዚህ ሁኔታ
የጻፉት።
ያቀረቡት ቀጥታ ጥቅስ ነው። በሚኖርበት ዓለም፣ አፈወርቅ ተክሌ ማለት ነው። በሚኖርበት ዓለም ለገጠመው አካባቢ ልዩ ትኩረት በመስጠት በታየውና በተሰማው መሰረት በሰመረ ጥበብ ተዋህዶ ላቀረባቸው ንድፎች፣ የቀለም ቅቦች፣ የመልክዓ ምድር ስዕሎች፣ የሰው መልክ ስዕሎችና እንደዚሁም የዘመናዊው አሳሳል ጥበብን ኢትዮጵያዊ ለሆነ ርዕሰ ነገርና ይዘተ ሐሳብ መገለጫ አድርጎ በማስተዋወቅ ረገድ ከመጀመሪያዎቹ ጠበብቶች መካከል አንዱ በመሆን ላደረገው አስተዋጽኦ ይህ ሽልማት ተበርክቶለታል ይላሉ።
የተጻፈው በእንግሊዝኛ ነው?
በአማርኛ ነው።
እሺ።
በሁለት ቋንቋ ነው። ይሄ ቀጥታ ሪቻርድ ፓንክረስት እንደጻፉት ነው። የእሳቸው ነው። ጥንቅቅ ያለ አማርኛ ነው። እንግዲህ ለሁሉ ነገር አንደኛና አንደኛ አንድ ሰው የማቆም ልማዳችንን እዚህ ጋር በሚገርም ሁኔታ በሚገርም ትህትና ነው የሚገልጹት።
እንድገመው፣ እንድገመው እባክህ።
እሺ፣ በጣም ነው የሚገርመው። በሚኖርበት ዓለም፣ ተመልከት፣ በሚኖርበት ዓለም ለገጠመው አካባቢ ልዩ ትኩረት በመስጠት በታየውና በተሰማው መሰረት በሰመረ ጥበብ ተዋህዶ ላቀረበው ንድፎች፣ የቀለም ቅቦች፣ የመልክዓ ምድር ስዕሎች፣ የሰው መልክ ስዕሎችና እንደዚሁም የዘመናዊ አሳሳል ጥበብን ኢትዮጵያዊ ለሆነ ርዕሰ ነገርና ይዘተ ሐሳብ መግለጫ አድርጎ በማስተዋወቅ ረገድ ከመጀመሪያዎቹ ጠበብቶች መካከል አንዱ በመሆን ላደረገው አስተዋጽኦ ይህ ሽልማት ተበርክቶለታል ይላል። ከ20 እስከ 21 ገጽ የእሱን ሕይወትና ታሪክ በጻፉበት በዘገቡበት መጽሐፍ ውስጥ ይገኛል። እንግዲህ በዚህ ዘመን አፈወርቅ ተክሌ፣ የኔ አባባል ነው፣ የግንባሩ ላይ እሳት፣ የእጁ ላይ ብርሃን፣ የልቡ ነበልባል ከፍ ያለበት ተንቀለቀለበት ዘመን ነበር። ከዚህ ሽልማት በኋላ በ1957 ዓ.ም. ሞስኮ በዛው same year ሞስኮ የስዕል ትርኢት አቅርቦ እግረ መንገድ የሀገሪቱን ወሳኝ የስነ ጥበብ ሀብቶች መጎብኘት ችሏል። እንግዲህ በጣም መጠናት ያለባቸው አንዳንድ ለውጦች፣ የአሳሳል ለውጦች አሳይቷል። ለምሳሌ የሞስኮን ታላላቅ ኪነ ጠበብቶች ስራዎች ከተዋወቀ በኋላ ተመልሶ የሰራቸው ስራዎች መታየት አለባቸው። በተለየ ሁኔታ መጠናት አለባቸው። ወደ እውነታዊነት እውናዊነት ያዘነበሉ እንደሆኑ ይሰሙኛል። ከጊዜው የሶሻሊዝም trend ጋር የተገናኘ ሀሳብ ያላቸው አንዳንድ ስዕሎች ሳይስል እንዳልቀረ ገምታለሁ።
ርዕዮተ ዓለም ጋር
ይሄ ሌላ አውድ የሚፈልግ ውይይት ነው፣ የውይይት ርዕሰ ነገር ነው።
ስለዚህ መቼም ሁሌ እንደምለው አገኘሁ አዳነ አንደበተ ርቱዕ በደንብ narration ኑን አስተካክሎ assignment ኡን ሰርቶ የሚመጣ፣ እኔ 10 ደቂቃ የተቀመጥኩ አልመሰለኝም። ከድር ቴክኒሻናችን እንግዲህ ከመስታወት ውጭ ሆኖ ተመስጦ እያደመጠ ነው።
እኔ ገና 10 ደቂቃ ያወራው ገና ብዙ ነው ለአድማጮቻችን።
አዎ፣ ግን ይኸውልህ እንዲህ አይነት ታሪኮች documented ናቸው፣ documentation ኖች ናቸው፣ መነገር አለባቸው። ምክንያቱም ለአንድ የስነ ጥበብ ተማሪ ብቻ ሳይሆን ለማንኛውም ኢትዮጵያዊ በዚህ መልኩ የአንድ ሰው ታሪክ ሲዘከር መስማት ለነገ ስንቁ ነው። እኔም እንደ የሚላት ሐሳብ ይዞ ለሀገሩም፣ ለወገኑም፣ ለማህበረሰቡም፣ ለቤተሰቡም ኩራት የሚሆን ታሪክ የሚሰራው በዚህ አጋጣሚ ነው። ትውልድ የሚተካካው የአንዱን ታሪክ እያሻገረ ይሄኛው ከፋም ለማም ጥሩ ጥሩውን እየወሰደ መጥፎ መጥፎውን እያረገፈ፣ መጥፎውን በታሪክ ውስጥ አንጻራዊ ነው በእኔ አተያይ።
በዘመን አውድ ነው መታየት ያለበት።
አዎ። ስለዚህ ቀጠሯችን እንደተጠበቀ ነው። 5 ሳምንት ፈጀ 4 ሳምንት እንግዲህ በዚህ በኩል ዝመት ካልተባልክ በስተቀር አገራዊ ጉዳይ በኪነ ጥበቡም በስነ ጥበቡም ይህን ጉዳይ አስፈጽም ወይም ደግሞ ትምህርት ቤት ይሄንን ጉዳይ አለ እስካልተባልክ ድረስ 3 ሳምንትም ፈጀ 2 ሳምንት ገና ያንተም ጉዳይ አለ። የስነ ጽሁፍ ስለ መጽሐፎች የምናወራበትን ጠቅልሎ የፈለገው ሳምንት ይውሰድ። በዚህ ጉዳይ ላይ አብረን እንቆያለን።
እንመለሳለን።
አድማጮቻችን ስትከታተሉ የነበራችሁት የለዛ የኮሌጆች ክፍለ ጊዜን ነው። የኮሌጆች ክፍለ ጊዜ ደግሞ ዛሬ በተለይ የአለ የስነ ጥበብና ዲዛይን ትምህርት ቤት ዳይሬክተር፣ ሰዓሊ፣ የስነ ጽሁፍ ሰው አገኘሁ አዳነ በተለይ የ10ኛው ዓመት የመታሰቢያ ዓመትን እጅግ የተከበሩ የዓለም ሎሬት ሜተር አርቲስት አፈወርቅ ተክሌን ታሪክ በተመለከተ በዚህ መልኩ መተረክ መነገር አለበት በሚል ሀሳብ ይዞት የቀረበ ፕሮግራም ነው። እኔ ዛሬ እንደናንተ አድማጭ ነኝ። ሳስበው የሚቀጥሉትን 4ና 5 ሳምንታትም በአድማጭነት ይቀጥላለሁ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ እድሉ ስለተሰጠኝ። Thank you።
የሸገር ውብ ዝግጅቶች እስከ ሌሊቱ 6 ሰዓት ድረስ ይቀጥላሉ። ብርሃኑ ድጋፌ ነበርኩ። ውብ ምሽት ይሁንላችሁ።
ለዛ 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 ሸዊሽ ብርሃኑ ድጋፌ ለዛ።